ዩቱብ ማይከፈትላት ምናምን ብላችሁ አብርሽ ላይ የምትናደዱ ሰዎች አላችሁ። አብርሽና ሩታ እኮ አንድ ናቸው አይደለ እንዴ? አንድ አካል አንድ አምሳል ናቸው። እንግዲህ አንድ ሰው ቀለበት ከተደረገለት
እንግዲህ የሰማችሁት ነገር ነው ማለት ነው። ሲጀመር በአብርሽ ዩቲዩብ መከፈት ለሩታ ማንም አልተናደደም። እህትዬ ተብዬዋ ብቻ ናት የተናደደችው። እኛ ብለናል አብርሽና ሩታ አንድ አካል ናቸው። ይሄ እነሱን ለመነጣጠል የተደረገ ነገር፣ ታቅዶ የተሰራ ሴራ እንጂ እውነት ለሩታ ታስቦ ታዝኖ የተደረገላት ነገር አይደለም። የእሷን ደስታን ለማደፍረስ የተደረገ ነገር ነው ብለናል እኛ ደጋፊዎቿ ማለት ነው። እህትዬ ተብዬዋ ናት። ለምን ዩቲዩብ አይከፈትላትም? የራሷ የዛን ያክል ገቢ የላትም ምናምን እያለች ያለችው ማለት ነው። እንግዲህ ያው እውነቱን ስሙት ከአብረሽ እህት ማለት ነው። እንግዲህ ከቤተሰብ በላይ ማን አለ? አብሮ ከሚኖሩ፣ እርስ በራስ መረጃ ከሚለዋወጡ በላይ እኛ በሚዲያ ነው የምናውቃቸው። ግን ከአብርሽ እህት በላይ ማን አለ? ለሩታም ለአብርሽም ቅርብ የሆነ ማን አለ? ይሄ አውቆ የተደረገ ነገር ነው። እንግዲህ እኛ አንሰማም። አዎ እንዳልሽው እግዚአብሔር አንድ ያደርጋቸው ብለሻል። እኛ ምኞታችን እግዚአብሔር አንድ እንዲያደርጋቸው ነው። ተለያይተው ማየት አንፈልግም። ያው ሰው መጥፎ ነገር ያስባል። የሰውን ውድቀት ነው የሚያስደስተው በአሁኑ ጊዜ። እነሱ ደግሞ አንድ ሆነው አሁንም አንድ ናቸው። ትዳር መስርተው ነገን ይኖራሉ። ይሄ ህልማችን ነው እና የሰው ውድቀት ከምትመኙ የራሳችሁን ህይወት ብትኖሩ ጥሩ ነው። ከቤተሰብ በላይ ማን አለ? አሁን እዚ እንደው ምን ትሉ ይሆን? ኤዱ ውሸቷን ነው ብላችሁ ትመጡ ይሆናል እንግዲህ ትላላችሁ፣ አታፍሩም። ለማንኛውም ግን በፍቅረኛሞች መሀል ጣልቃ አትግቡ፣ ጥሩ አይደለም። የተዋደደን ሰው ማለያየት በጣም ከባድ ነው። ቢያንስ እንደነሱ ተፋቅሮ የራስን ህይወት መኖር እንጂ ይሆናል የለ በሚዋደድ ሰው ህይወት ውስጥ መግባት ከባድ ነው። ደስ አይልም ራሱ ማለት ነው። በእርግጥ ፈጣሪ ያገናኘውን ማንም ሊለየው አይችልም።